ሰላም ሰላም፣ እምወዳችሁ እማከብራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እስኪ ዛሬ አንዲት የምወዳት ጓደኛ አለችኝ ማለት ነው። እሷን ከተሳካልኝ ያው prank ለማድረግ ነው ማለት ነው። በጣም በዚህ አጋጣሚ በጣም ነው የምወዳት፣ ቃላት የለኝም የእውነት ማለት ነው። አንድን ሰው ወዳታለሁ ወደዋለሁ ሲባል ያው በአጭር ቃላት ነው የሚገለጸው፣ ግን ከዛም በላይ ነው። በጣም ነው የምወዳትኝ። የምንተዋወቀው በስደት ነው። ከ9 ዓመት በፊት ነው እኔና እሷ የተዋወቅን የተገናኘ ነው ማለት ነው። ኮንትራት ቤት ነበርን። እኔ የምሰራባቸውና እሷ የምትሰራባቸው ቤተሰብ ናቸው፣ ዘመድ ናቸውና እኔ ከምሰራበት ቤት መጣች አንድ ቀን። በዛን ሰዓት ከ9 ዓመት በፊት ነው። ስልክ የላትም። ያው ጠለብ ቤት ታውቁታላችሁ የምታውቁ ብዙዎቹ ስልክ የለም ይከለክላሉና በዛን ሰዓት እኔ ነበረኝ ትንሽ ስልክ። ከዛ የኔን ቁጥር ሰጠኋትና ስልክ ሲገዛላት በዛ ተገናኘን ማለት ነው። በዛ ከተገናኘን መደዋወል ጀመርን። በአካል ሁለት ጊዜ ነው የተገናኘ ነው። እኔ ጅዳ ነው ያለሁት፣ እሷ ሪያድ ነው ያለችው። ያው አሁን ከተገናኘን በጣም ብዙ ጊዜ ሆኖና ተገናኝተን አናውቅም። ያው የሀገር ርቀት አለና ማለት ነው። ግን የሰው ልጅ የሀገር ርቀት ሳይሆን የልብ ርቀት ነው ሰውን የሚያራርቀው፣ የሰውን ልጅ የሚያራርቀው። እና እሷን ሳላወራ አልውልም አላድርም። እሷም እንደዛው በአንድ ኢሞ በአንድ ላይ ነበር የምንጠቀመው። በአንድ ቁጥር ከፍተን በአንድ ላይ ነበር የምንጠቀመው። በእኔና በእሷ መሀል ሚስጥር የሚባል መደባበቅ የሚባል ነገር የለም። የእሷ ልብ የኔ ነው፣ የኔ ልብ የእሷ ነው። እንደዛ ነው የምናስበው። በግልጽ ነው የምናወራው። በጣም እኔ ቃላት የለኝም። በጣም ወዳታለሁ፣ አከብራታለሁ። መልካም ልጅ ናት። እውነተኛ ትክክለኛ የልብ ጓደኛ እሷ ነች ማለት ነው። ሁሉም ሰው አንዳንድ የልብ ጓደኛ አለው፣ ሚስጥር የሚያካፍለው። ሁሉም ሰው ሚስጥር አለው የራሱ ማለት ነው፣ የህይወት ሚስጥር አለው። ለትክክለኛ ጓደኛው ግን ሁሉም ያካፍላል ማለት ነው። እና ምንም ቃላት የለኝም ስለሷ። አሁንም በጣም ነው የምወዳት። እንግዲህ ያው 9 10 ዓመት እየሆነን ነው። እግዚአብሔር አምላክ ወዶና ፈቅዶ እዚህ ሀገር ያው ብዙ ጊዜ አብረን አላሳለፍንም። በስልክ ብቻ ነው። በአካል ሁለት ጊዜ ነው እንዳልኳቸው የተገናኘ ነው። አገር ስንገባ ለወደፊት ያው እግዚአብሔር ወዶና ፈቅዶ ብዙ ጊዜ አብረን እናሳልፋለን ብዬ አምናለሁ። እግዚአብሔር የሚላን ጓደኛህን እንደ ራስህ አድርገህ ውደድ። እኔም ጓደኛዬን በጣም ነው የምወዳት ከምለው በላይ ማለት ነው። አንደበቴ የሚያወራው ብቻ ሳይሆን ልቤ ውስጤ በቃ ምን ልበል ስለሷ። በዛ ላይ በጣም መልካም ጥሩ ልጅ ናት። ጓደኛ ሲባል ብዙ ሰው አሁን አለ ጓደኛዬ ናት ጓደኛዬ ነው ተባብሎ በአጭር ጊዜ ውስጥ ብዙ እንትን ይላሉ፣ ከዛ ደግሞ ይጣላሉ፣ ምን ይላሉ። እና እኔ እና እሷ ግን እንደዛ አይደለም። በሆነ ነገር እንኳን እንትን ብለን ማለት ነው ብንደባበር አናድርም። ተደባብረን በጭራሽ አናድርም። ወዲያው ነው የምንፈታው። በስልክ እንደዋወልና ማለትም እኔ እሷ ሳላወራ ስለማልተኛ እሷም እንደዛው ማለት ነው። እና በዚህ አጋጣሚ ጓደኛዬ በጣም ወድሻለሁ፣ አከብርሻለሁ።
የእውነት ከልቤ ነው የምወድሽ። እግዚአብሔር አምላክ ለቅድስት ሀገራችን በሰላም አብቅቶን አንድ ላይ የምናሳልፍበት ጊዜ ያምጣልን እያልኩኝ ዛሬ አሁን ያሰብኩት ሰዎቼ ወደ መዲና ሄደዋል ማለት ነው። ከቤት ኢጃዛ ሂጂ ብለው የነበረ አልሄድም ብዬ ነው የቀረሁት። ከቤት ብቻ ነኝ ያለሁት አሁን። አልሄድም ያልኩበት ምክንያትም ያው አሁን ሰዓቱ ጥሩ ስላልሆነ ለዛም እዚሁ አሳልፋለሁ ብዬ፣ እሷን ግን ያልኳት ገና ከ4 ቀን በፊት እነሱ እንደነገሩኝ ሮብ እሄዳለሁ ኢጃዛ ሰዎቼ ይሄዳሉ ወደ መዲና ብያት ነግሬያታለሁ። አይዞሽ ምናምን ጸልየሽ ውጪ ምናምን እያለች ነበረ እና ልወጣ ነው ብዬም record አድርጌላታለሁ። በቃ አሁን መንገድ ላይ ስደርስ ተይዣለሁኝ ብዬ ነው የምላት ማለት ነው። እንግዲህ የምትለውን አብረን እንሰማለን። ደውልላታለሁ አሁን ምን እንደምትል አብረን እስኪ። በጣም አስቸጋሪ ነው አሁን ተፍቲሽ ምናምን ምናምን እያለን እንትን እያልን ነበረ። ያው ሁሉም የሚያውቀው ነገር ነው። አሁን ላይ ሰዓቱ ጥሩ አይደለም። እኔም በዛ እንትን ብዬ ነው የቀረሁት። ሂጂ ተብዬ ነበረ። አሁን ከቤት ብቻዬን ነኝ ያለሁት ማለት ነው። እስኪ እንግዲህ ልደውልላትና ስልኩን ካነሳችው ወጥቻለሁ ብዬ ነግሬያታለሁ። ልወጣ ነው ብዬ ነግሬያት ነበረ። እስኪ እንግዲህ ደውልላት። እየጠራ ነው። እኔ ሰውን prank አድርጌ አላውቅም። የመጀመሪያ ነው። ፈርቻለሁ በጣም። አታነሳ። እስኪ ልድገመው። አንሺው።
አሎ።
አሎ።
አቤት።
አለም እንዴት ነሽ?
እንዴት ነሽ?
አለሁኝ።
ሰላም ገባሽ?
Record
አድርገሽልኝ ነበረ በሰዓቱ ያው አልመለስኩም፣ አልተመቸኝም ነበር ማለት ነው።
አዎ አሁን የደወልኩትም ለዛ ነው።
እሺ ሰላም ገባሽ? መንገዱ እንዴት ነው?
ምን ሰላም አለ?
ምነው?
አሁን ላይ ምን ሰላም አለ? ምን ስታውቂው መንገድ ላይ እኮ ተፍቲሽ ነበርና ተፍቲሹ ውስጥ ይዞኝ ገብቶ ተያዝኩኝ።
ኧረ አትይኝም እንዴ? ስሪሽ እሷ ሰው ዋጋ የለም የሌላ ሰው ጠልበሽ ነው እንዴ ሄድሽው?
ኧረ ተፍቲሹ ከጀመረ እኮ በእኛ በቤቱ ሹፌር አይልኩም እየፈሩ በታክሲ ነው የሚሄደው። አሁን ተይዣለሁኝ።
እና ጠይምሽ ወይኔ ጉዴ። በቃ የሚወጣ ከሆነ የሚቻል ከሆነ ጠይቂ። ብሩ ከዛ ከኔም ጋር ስላለ ችግር የለም ጠይቂና ብሩ ይላክልሻል፣ ትወጫለሽ።
እኔ አላውቅም
ሆነ ማለት ነው።
አሁን ምንድን ነው ማድረግ ያለብኝ? እስኪ እነ ጸዳልና እነ ቃልዬ ጋር ደውይልኝ።
የሚወጣ አይነት ከሆነ
ደውይልኝ፣ እነ ቃልና እነ ጸዳል ጋር እስኪ ደውይልኝ።
እኔ እደውልላቸዋለሁ፣ ችግር የሚወጣ ከሆነ የሚወጣ አይነት ተሆነ ካጠገብሽም ያሉት ይታዙ ምናምን የሚወጣ ከሆነ ጠይቂያቸው። ብር ከኔ ጋር ስላለ ቃልዬ ጋር እደውልላታለሁ አሁን።
እሺ ጠይቃለሁኝ ስንት እንደሚሉ ብሩን።
ከሆነ እንግዲህ እኔ እልካለሁ ከዚህ ቃልዬም እነግራታለሁ ለጸዲያል ማለት ነው። ለጸዲያል ልክና ጸዲያል እንድታመቻች አደርጋታለሁ።
እሺ በቃ ያለውን ነገር አንቺም ጠያቂ። እኔ በዚህ ሰዓት እስር ቤት መግባት አልፈልግም። እስር ቤቱን ታውቁታላችሁ፣ የተባለውን ያህል ይሁን ማለት ነው።
እስር ቤት በጣም ያስፈራል አውቃለሁኝ። የገቡትን አሉ አይደል እንዴ? የገቡት ስንት መከራቸውን እየበሉ አይደል እንዴ ያሉት። እና እስር ቤት ማን እንትን ይላል? እና አትጨናነቂ፣ አንቺ ራስሽን እኔ አታጨናንቂ። የሚቻል ከሆነ በሚቻለው መልኩ ከተቻለ ለብሩ ችግር የለም፣ ብር አለ ማለት ነው። ለሁሉም ነገር መጨነቅ ምናምን አያስፈልግም። ራስሽን እንዳታጨናንቂ። እኔ ለጸዳል ደውላታለሁ አሁን። ወይኔ በዛሬው ሰዓት ብቻ ከባድ ነው። ወይ
እሺ ደውይላት በቃ ደውይና ያለውን ነገር ምናምን አሁን እዚህ ስልክ ብዙም ስለማላወራ አሁን እስኪ ልጠያይቅ ምናምን ብዬ ነው እንትን ያልኩት ማለት ነው እንጂ ስልክ አያስወሩም።
እሺ ጠይቃታለሁ። ጸዳልና አሁን ደውላታለሁ። ደውዬ እመጣለሁ። ደውልሻለሁ። ስልኩን ታልቀሙሽ እስከዛው ድረስ።
እሺ ደውይና አሁን መልሰሽ ደውይልኝ፣ ቶሎ እጠብቅሻለሁ። አሁን ቃልም ጋር ደውይልኝ፣ ጸዳልም ጋር ደውይልኝ። እየሰማሽ ነው?
አዎ ደውላታለሁ ጸዳልን አሁን።
እሺ ደውይና አሳውቂኝ።
እሺ ደውላለሁ።
እሺ። የኔ ምስኪን ጓደኛ እናቴ ይሳካልኛል አላልኩም ነበረ እና በጣም እንትን ብያት ነበረ። ያው አሁን ተፍቲሽ ምናምን እንዳለ ሁሉም ሰው ያውቃል። እና ደግሞ ሲባል እንደምንድን ነው ምናምን እያልን ነበረ ይሄን ሰሞን እሷን እንትን እያልኩኝ ለምንድን ነው አሁን ለምን ወይ ከቤት ቢተተውሽ ቢሄዱ ወይ ደግሞ እነሱ ጋር ቢወስዱሽ ምናምን እያለች ነበር። እና ሁሉም ነገር ያስፈራን፣ በጣም ከባድ ነው። ግን ጸልየሽ ውጭ እያለችኝ ነበረ። ዝም ብለሽ እንዳትወጭ ምናምን እያለችኝ ነበር ማለት ነው። እና የኔ ምስኪን ጓደኛ በቃ ይኸው እንደዚህ ጓደኛ፣ ትክክለኛ እውነተኛ ጓደኛ ማለት በቃ ሰው ማለት ይህ ነው። ስንስቅ የሚያሳስቀን ሳይሆን ስናጨበጭብ የሚያጨባጭበን በቃ ሳይሆን ብቻም ሳይሆን ስናለቅስ ስንከፋ አብሮ የሚከፋ፣ ስንወድቅ እጁን የሚሰጠን፣ አይዟችሁ ብሎ የሚያበረታታ ማለት ነው። ጓደኛ ማለት ትክክለኛ ጓደኛ በመልካም ጊዜ ብቻ ሳይሆን በመጥፎ ቀንም ከጎን የሚሆን ጓደኛ ማለት ነው። እና እንኳን አሁን ተይዤ ይቅርና እኔ በዚህ እሷ ሪያድ ናት ያለችው እንዳልኩት ደወለች። እሷ ናት። አዎ አሎ ደወልሽ?
ያለው ስልክ አታነሳም። ሁለተኛ ስታነሳ ስልክየዋ ምንድን ነው ትመጣለህ ብላኝ እስካሁን ስቀይ የቀረ መስሎኝ ነበር አለች እና እንዴት ነው ምናምን እያለኝ ነበር። እሷ ለራሱ በጣም ነው የደነገጠችው።
አይ በቃ በዘም በዘም ጸዳንም ሰው
እና የብር አለ ከእኔም ጋር እልክልሻለሁኝ እንደሚወጡ ከሆነ ጠይቂ ብያታለሁ አልኳት። እሺ ችግር የለም የሚወጡ ከሆነ ከእኔም ጋር ብር አለ ችግር የለም አለኝ። እኔ ችግር የለም ብር ከኔ ጋር አለ እኔ እልክልሻለሁ ከእኔም እልክልሻለሁ ከሚጨምርም ከሆነ ታንቺ ጨምሪ አልኳት። እሱ ለብሩ ችግር የለም እንዴ በዛሬ ሰዓት እንዴ በዛሬ ሰዓት እንዴት እንዲው ምናምን እያለች እሷ ለራሱ በጣም ነው የደነገጠችው። በሀገር በማይገባበት መግቢያ በጠፋበት ሰዓት እያለች እስማም።
አይ ግድ ነው ግድ ነው እንግዲህ ምን ይደረጋል። እኛ እኮ ሲጀመር ነግሬሽ ፈርተን ነበረ።
እዚህ ቢተውኝ አንቺም ከቤት ቢተውሽ ወይ ይዘውሽ ቢሄዱ እያልሽ ነበረ። ግን በቃ ሁን ያለው ነው የሚሆነው እና ለማንኛውም ያለውን ነገር ምናምን እንትን በሉልኝ።
እግዚአብሔር ፈቀደው ሁሉም ነገር በሱ ነው የሚሆነው። ስለዚህ አንቺ መጨናነቅ ምናምን የለብሽም። እግዚአብሔር ያለው አለ። የሚወጣበት መንገድ ካለ ብሩን እናወጣለን፣ ትወጫለሽ ማለት ነው። ምንም ችግር የለም። የሰው ልጅ በብር የሚተካበት መንገድ የለውም። በብር የሚቀየርበት ነገር የለውም። ዋናው ነገር ጤና ነው። በብር የሚወጣ አይነት ከሆነ ትወጫለሽ ማለት ነው። ካልሆነም ደግሞ ምንም ማድረግ አይቻልም። እግዚአብሔር እንግዲህ ወደ ሀገር የሚገባበትን መንገድ ያቅርብልን ነው የምንለው ማለት ነው። እና የሚያጨናንቅሽ ነገር ምንም አትጨነቂ። ያው በሁላችንም ያለ ነው እና ማለት ነው። የሰው ሀገር የሰው ነው፣ ይከብዳል።
እሺ በቃ እሺ፣ ያለውን ነገር አስተካክሉልኝ። አሁን ብዙ ማውራት
እና ጸዳል ጋር ጨርሳለሁኝ። እንግዲህ ያለውን ነገር ዞሮ ታቻለሽ እንግዲህ ለጸዳልም ደውይላት፣ እኔ ደውላለሁ ማለት ነው።
እሺ፣ በቃ እሺ። አሁን ብዙ አላወራም።
አትጨናነቂ።
እሺ፣ ቻው። የኔ ምስኪን እና እንደዚህ መልካም ሰው ያብዛልን የእውነት ማለት ነው። እና መልካሞቹን ያብዛልን፣ ሌላ ምንም አልልም።